አሚኮ በተቋማት ግንባታ ላይ የነበረው ድርሻ የሚበረታታ ነው ሲሉ ያነጋገርናቸው የፌዴራል ተቋማት የኮሚኒኬሽን የስራ ኃላፊዎችና ባለሙያዎች ተናገሩ። ተቋሙ በበቂ ቴክኖሎጂና በሰው ኃይል ራሱን እያደራጀ የመጣ ነው ሲሉም ገልጸውታል። ራሄል ደምሰው ተጨማሪ አላት።
የአማራ ሚዲያ ኮርፖሬሽን በተለያዩ የቴክኖሎጂ መሳሪያዎች የተቀናጀ ዘመናዊ ስቱዲዮ በአዲስ አበባ ከተማ አስገንብቷል። ይህንን ስቱዲዮም የተለያዩ የመንግስትና የግል መስሪያ ቤት የኮሚኒኬሽን ኃላፊዎች ጎብኝተውታል። ሀሳባቸውን የሰጡን ጎብኚዎችም ስቱዲዮውን ከጠበቁት በላይ እንዳገኙትና ከቅርንጫፍ በላይ እንደሆነ ጠቅሰዋል።
ስቱዲዮው እኔ ከጠበኩት በላይ ነው ያገኘሁት። እንደ ቅርንጫፍ ስቱዲዮ ሳይሆን ራሱ እንደቻለ ስቱዲዮ ራሱ አንድ አገራዊ ወይ ቀጠናውን ጠቅላላ እንደሚያገለግል የሚዲያ ተቋም ራሱን ችሎ ትልቅ ስራ መስራት የሚችል አቅም ያለው ሆኖ ነው ያገኘነውና።
እውነት ለመናገር እንደዚህ አልጠበቅኩም። እዚህ በዚህ ደረጃ እዚህ መኖሩን አሁን ነው የተገነዘብኩት። በጣም ተደራጅታችኋል። የሰው ኃይላችሁም እጅግ ደስ ይላል። አቀራረባችሁ፣ የሰው አቀባበላችሁ ጥሩ ነው።
ዘመኑ የደረሰበትን ቴክኖሎጂ ጥቅም ላይ ውሎ ያገኙበት ደስ የሚል፣ በተለይ በክልል ደረጃ በዚህ ደረጃ የተደራጀ ስቱዲዮ፣ የተደራጀ material ተገንብቶ ማየት ደስ የሚል ነው።
ስቱዲዮ በቴክኖሎጂና በሰው ኃይል አደረጃጀት የተቀናጀ ነው ያሉት ኃላፊዎች አሚኮ በቅርንጫፍ ደረጃ እንደዚህ ማደጉ ለሌሎች መማሪያ የሚሆን ነው ብለዋል።
OB van ኑ ራሱን የቻለ ተንቀሳቃሽ አንድ ትልቅ ስቱዲዮ እንደማለት ነው። የትም ቦታ ላይ ሆናችሁ በደንብ ጥራቱን የጠበቀ በጣም ዘመናዊ ስርጭት ለማድረግ የሚያስችል ነው። ከጀርባም የምትሰሯቸው ስራዎች፣ የምትጠቀሟቸው መሳሪያዎች፣ ያላችሁ equipment በአጠቃላይ ከአንድ ቦታ ወደ ሌላ ቦታ የሚደረጉ ስርጭቶች ላይ በሰከንድ የሚፈጠሩ እንኳን ልዩነቶችን ለማስቀረት የምትሄዱት ርቀት በጣም አስደናቂ ነው።
እንግዲህ አሁን ሚዲያ ብዙ ነገሩ የመጀመሪያው ነገር attractive መሆን አለበት። ከጥራት ይጀምራል። እንዲሁም ደግሞ ባለሙያዎቻችሁ ያሳተፋችኋቸው የተመደቡት ሁሉ የሚሰጡት ገለጻ ያው ዘመኑ የደረሰበትን ቴክኖሎጂ ተጠቅማችሁ እንደምትሰሩ ተረድቻለሁ።
የተደራጀ የቴክኖሎጂ አጠቃቀም አደረጃጀት አይተናል። ጥራት ደረጃ ከምስል፣ ከድምፅ፣ ከስቱዲዮ ጥራት ደረጃ መልእክቶችን በአግባቡ ለ audience ኡ ታዳሚያኑ ተደራሽ ማድረግ የሚያስችል አቅም መገንባት የሚያስችል የተደራጀ ስቱዲዮ መሆኑን አይተናል።
ሀሳባቸውን የሰጡን ኃላፊዎች ተቋማቸው በሚያደርገው ምርቶችና ስራዎችን የማስተዋወቅ እንቅስቃሴ የአማራ ሚዲያ ኮርፖሬሽን ተመራጭ መሆኑን ጠቅሰው በቀጣይ አብረው ለመስራት በእቅድ ላይ መሆናቸውን ተናግረዋል።
እዚህ በአካል መተን ያየነውን ነገር እንዴት ወክላችሁ represent አድርጋችሁ ማሳየት እንደምትችሉ በደንብ ይዛችሁ እንድትመጡ እሱን አደራላችኋለሁ። ያንን ካደረጋችሁ ምንም ጥያቄ የለውም። የክልል ሚዲያ ብቻ አይደለም፣ አገር አቀፍ ሚዲያ ብቻ አይደለም። ከዛ ውጪ ራሱ አካባቢው ላይ በደንብ ጎልቶ የሚታይ፣ አብሯችሁ የሚሰራውንም ደግሞ ማንኛውንም ተቋም የሚያስተዋውቅም፣ በየትኛውም መልኩ አብሮ የሚሰራውን ተቋም ይዛችሁ በደንብ መሄድ የሚያስችል ነው የሚሆነው።
የለሚ ናሽናል ሲሚንቶ ፕላን አድርጎ የያዘው ነገር ምንድን ነው? በዚህ መልኩ ምርቶቻችንን እንዴት ተደራሽ አድርገን አስተዋውቀን ለሰዎች አገልግሎት ማዋል እንችላለን የሚል ነው። ስለዚህ ይህን ስናስብ በሀገሪቷ ላይ ካሉ ሚዲያዎች አንዱ ዛሬ አሁን የተጋበዝኩበት የአሚኮ ሚዲያ ይሄንን ስራ መስራት የሚችልበትን ነገር ይፈጥራል፣ እድሉ ይኖራል ብዬ ነው የማስበው።
ወደፊት ደግሞ በጋራ ልንሰራቸው ያሰብናቸው በርካታ ስራዎች አሉ። ለክልሉ ሕዝብ ብሎም ለሀገራችን ሕዝብ መንገድ ልማት ስራዎችን ተደራሽ ለማድረግ so ከዚህ አንጻር መልእክቶቻችን ተደራሽ የምናደርግበት ተጨማሪ አቅም እንደሆነ ነው።